ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሚተላለፈው በወቅታዊ ጉዳይ ላይ ቆይታ የምናደርግበት ፕሮግራማችን ተጀምሯል። በተለይ እንደ ሀገር በርካታ ችግሮች አጋጥመውናል። እነዚህን ችግሮች ደግሞ የምንፈታበት ሀገራዊ ምክክር ኮሚሽን እንደ ሀገር እንደተቋቋመ ይታወቃል። ይህ ሀገራዊ ኮሚሽን እንግዲህ ኮሚሽነሮች ተመርጠው የተለያዩ ስራዎችን እያከናወኑ ይገኛል። በዚህ ዙሪያ ላይ እንግዲህ ሀገር በቀል እውቀቶችን በምን መልኩ መጠቀም አለብን በሚለው ዙሪያ ቆይታ እናደርጋለን። እንግዳችን ዶክተር ታከለ መርዕድ ከአዲስ አበባ ዩኒቨርሲቲ እዚህ ስቱዲዮአችን ጋብዘናቸዋል። በተለይ ደግሞ ከሀገር በቀል እውቀቶች ጋር ተያይዞ ምን አይነት ስራዎች መሰራት አለባቸው፣ ሀገር በቀል እውቀትን ለሀገራዊ ምክክር በምን መልኩ ልንጠቀመው ይገባል በሚለው ዙሪያ ከእሳቸው ጋር ቆይታ እናደርጋለን። እንግዲህ አክብረውን እዚህ ስቱዲዮ ስለተገኙ ከልብ አመሰግናለሁ።
አመሰግናለሁ።
ቀደም ብዬ መግቢያ ላይ እንዳነሳሁት ስለ ሀገራዊ ምክክር ስናነሳ ሀገር በቀል እውቀቶችን እናነሳለን እና እንደው እንደ ጥቅል ሀገር በቀል እውቀት ስንል ምን ማለታችን ነው? ከጽንሰ ሀሳቡ እንነሳ።
የሰው ልጆች የትም ይኑሩ የትም፣ በተለይም ከተፈጥሮ ጋር በሚያደርጉት ግብግብ መስተጋብር የፈጠሯቸው የራሳቸው አንዳንድ የራሳቸውን ችግሮች ለመፍታት ወይም ደግሞ ችግሮቻቸውን በተለይ ችግር ሲገጥማቸው የሰው ልጅ እንደመሆናቸው መጠን solve ለማድረግ የተጠቀሙባቸው የእውቀት ክምችቶች ናቸው እና በሂደት በተለይም ከአንድ ቦታ ይነሱና ዘመንን ተሻግረው የመጡና የተከማቹ የሰው ልጆች እውቀቶች ናቸው። እነዚህ እውቀቶች ተግባራዊም ሊሆኑ ይችላሉ፣ አስተሳሰባዊም ሊሆኑ ይችላሉ። በርካታ ነገሮችን የያዘ ጽንሰ ሀሳብ ነው ሀገር በቀል እውቀት የምንለውና አጠቃላይ እውቀት ነው። የአንድ specialization ብቻ ሳይሆን አጠቃላይ ጠቅለል ያለ እውቀት ነው። አካባቢውን የሚያውቅ፣ ወንዙን የሚያውቅ፣ ህዝቡን የሚያውቅ የእውቀት አይነት ነው።
እንደ ኢትዮጵያ ግን ሀገር በቀል እውቀት ብለን ስናነሳ አሁን ለምሳሌ ማህበራዊ ኢኮኖሚ ብለን የምናነሳቸው ዘርፎች አሉ።
የኢትዮጵያ ህዝብ በጣም በርካታ ነው። ብሔር ብሔረሰቦች የምንላቸው፣ ህዝቦች የምንላቸው በርካታ ናቸው። እነዚህ ህዝቦች የየራሳቸው የሆኑ የኢኮኖሚ ችግር ሲደርስባቸው፣ የፖለቲካ ችግር ሲደርስባቸው፣ የአስተዳደራዊ ችግር ሲደርስባቸው የሚፈቱባቸው የራሳቸው እውቀት formal ትምህርት ሳይማሩ ግን ከአካባቢያቸው ከሚገጥሟቸው ነገሮች፣ ችግሮች ተነስተው የሚፈጥሯቸውና የሚጠቀሙባቸው የእውቀት አይነቶች ነው። ስለዚህ ኢትዮጵያ ውስጥ አንድ ነው ሁለት ነው የምንለው ነገር አይደለም፣ በጣም በርካታ። ምክንያቱም ሁሉም ህዝብ እንደየ አካባቢ ሁኔታ የራሱ የሆነ አካባቢያዊ እውቀት የሚጠቀምበት እውቀት አለው።
ለችግሮቻችን መፍቻ ቁልፍ ከዚህ በፊት በምን ያክል ደረጃ ተጠቅመንባቸዋል? እንደ ሀገር የመጠቀም ልምዳችንስ ምን ይመስላል?
ሀገር በቀል እውቀት በኢትዮጵያ ደረጃ ዝም ብለን ስናየው በተለይ ከ1950ዎቹ ማለት እንችላለን የዓለም አቀፉ ተጽዕኖ በተለይ ከሁለተኛ የዓለም ጦርነት በኋላ፣ በፊት የነበረው ብቻ ሳይሆን በኋላ የነበረው በተለይ የዚህ የ modernization theory የሚባለው የኢትዮጵያን ብቻ ሳይሆን ያላደጉ የ third world የምንላቸውን፣ ሶስተኛ የዓለም ሀገራት የምንላቸውን ከምዕራባውያን በተነሳ እንደ አውሎ ነፋስ ማለት ይቻላል በጣም ከፍተኛ ተጽዕኖ ነው ያሳደረባቸው። ይህ የ modernization theory ለምሳሌ የግጭት አፈታት ዘዴዎችን በዘመናዊ የመተካት፣ በዘመናዊ ማለት ለምሳሌ በፍርድ ቤቶች አስተዳደር፣ አገር በቀል የትምህርት አሰጣጥ ስርዓቶችን በዘመናዊ በ formal በሆኑ ሌሎችንም ሌሎችንም እንደዚሁ እና እነዚህን እውቀቶች ወደ ዘመናዊነት ማሸጋገር አለብን፣ ዓለምን ወደ አንድ ማምጣት አለብን የሚል አስተሳሰብ ስለነበረ ይሄ modernization theory በጣም በከፍተኛ ሁኔታ የእርሻን ማንሳት ትችላለሽ። የእርሻ አስተራረስ ባህላዊ የሆኑ እንደ አካባቢው አይነት፣ እንደ አፈሩ አይነት፣ እንደ አየሩ አይነት ህዝቡ ሲጠቀምበት የነበረውን በዘመናዊ መልክ ለመተካት በጣም ከፍተኛ ጥረት ተደርጓል። ያ ተሳክቷል ብንል በጣም አስቸጋሪ ሁኔታ ነው። ወደ ኢትዮጵያ ስንመጣ ለምሳሌ የኢትዮጵያ ብዙ ጊዜ የምናገረው ነው፣ ከሁለት ያጣ ጉሬዛ እንደሚሉት አይነት ከዘመናዊውም ያልሆነ ከሀገር በቀሉም ያልሆነ መሀል ላይ የሚንከላወስ ሆኖ ነው የሚታየኝ እኔ። ከ19 እንዳልኩት 50ዎቹ 60ዎቹ ወደ ዘመናዊነት እንሄዳለን በተባለው በ70ዎቹና በ80ዎቹ ደግሞ ሌላ theory ተቀይሮ የ bottom up theory እንጠቀም፣ የህዝቡን እስቲ እንወቀው፣ እስቲ የህዝቡ እንደው የ modernization theory የህዝቡን የኑሮ ሁኔታ አልለወጠውም እና ለምን ወደ ኋላ እንመለስም ተብሎ ደግሞ እንደገና ደግሞ ከስር ደግሞ ያም ሆኖ ግን still የ1970ዎቹና 80ዎቹ የነበረው በፈረንጆቹ በተለይ እሱም ቢሆን እውቀቱና አስተሳሰቡና ፖሊሲው ሲመጣ የነበረው ከምዕራባውያን ነው የነበረው። ስለዚህ practically የህዝቡን እውቀት ያላገናዘበ፣ የህዝቡን የአኗኗር ሁኔታ ያላገናዘበ ወይም ወደ ጎን የተወ፣ እንደማይጠቅም አርጎ እንዲያስብ የተደረገበት ጊዜ ስለነበረ አሁንም bottom up approach ም አልሰራም። ከ90ዎቹ ጀምሮ ደግሞ በፈረንጅ ዝም ብለን ስናየው አሁንም ሌላ የዓለም theory በተለይ ከሪዮ ኮንፈረንስ 1992 ጀምሮ የነበረው የአገር በቀል እውቀትን consider ማድረግ አለብን፣ እድገት ስናስብ ያለነሱ አይሆንም የሚል አስተሳሰብ ተነስቶ ነበር። እሱም ቢሆን በፖሊሲ ደረጃ ብቻ ነው እንጂ በተግባር ወደታች ወርዶ የህዝቡን ሁኔታ ያላማከለ ነው። ለምን? ለምሳሌ እስከ ዛሬ ድረስ ማዳበሪያ የለንም እያለ ነው ያለነው። የህዝቡም የለም፣ የዘመናዊውም የለም፣ አልተዳረሰም። ፍርድ ቤት ዘመናዊ ፍርድ ቤት ያልተዳረሰባቸው ቦታዎች አሉ። ባህላዊውም ደግሞ እየጠፋበት ያለበት successful ያልሆነበት ግጭት በዓለም ላይ አልቆምም። በርካታ ችግሮች እና ይሄ ከሁለቱም እንድናጣ የተደረግንበት እና አሁን የደረስንበት ሁኔታ ነው ያለው። ስለዚህ ከሁለት ያጣ ነው ልናስብበት የሚገባበት ሰዓት ነው ብለን ማለት እንችላለን።
እንደው ሀገር በቀል እውቀቶቻችንን ባለፉት ዓመታት በተለይ እንዳልተጠቀምነውም እርሶም እያነሱ ነውና እንደው ባለመጠቀማችን ምን አጎደልን፣ ምን አይነት ችግሮችን አስተናገድን የሚለውን እናንሳ። እንደው ተጠቅመን የፈታናቸው ችግሮች እስካሉ እንደ ምሳሌ ልናነሳቸው የምንችለው።
አልተጠቀምንባቸውም ስንል እስካሁን ድረስ በርካታ ግጭቶች ይካሄዳሉ። በተለይ በአገራችን ሁኔታ ደግሞ ዝም ብለን ስናየው ላለፉት 30 40 ዓመታት እነዚህ practically በፖሊሲ ላይ የተቀመጠ የተወሰነ ተቀመጠ እንጂ ጭላንጭል ታይቶ የነበረ ቢሆንም ግን ምንም ተግባር ላይ ያልዋለ፣ እንደውም practically እንዲደበዝዙ እንዲጠፉ እየተደረጉበት ሁኔታ ነው የነበረው። ምሳሌ ማንሳት እንችላለን። ባህሪያቸውን ስናያቸው ማለት ነው የሀገር በቀል እውቀቶች በጣም well structured ናቸው፣ መዋቅራዊ ናቸው። ግን የዘመናዊ አስተሳሰብ መዋቅራዊ እንዳልሆኑ ያስባል። መዋቅራዊ ናቸው ማለት ከታች ጀምሮ እስከ የባህላዊ አስተዳደር እርከን ድረስ እስከ ላይኛው ድረስ የተያያዘ ነው። በጣም practical ማድረግ ይቻላል። ለምሳሌ የጋሞን አባቶች እንደ ምሳሌ ባለፈውም ስናያቸው የነበሩት የጋሞ አባቶች structured ናቸው። እላይ ያሉት እስከ ታች ድረስ ህዝቡ እንዲተባበር ነው ያደረጉት በአንድ ጊዜ። ስለዚህ ከዘመናዊ የመንግስት አወቃቀር በበለጠና effective በሆነ መልኩ ህዝቡን mobilize የሚችሉ መሆናቸውን አሳይተዋል። የገዳ system ን መውሰድ ትችላለሽ። በጣም structured ነው። ከላይ ጀምሮ እስከታች ድረስ ህዝቡን በአንድ ጊዜ mobilize ማለት practically ስናያቸው ማለት ነው። በጣም ብዙ ምሳሌዎችን ማንሳት እንችላለን እና የጌዲዮ ባሌ ስርዓት ለምሳሌ ከላይ እስከታች ድረስ ከ assembly ው general assembly ጀምሮ እስከታች ድረስ በጣም structured ነው። አንድን መረጃ በአንድ ጊዜ mobilize ማድረግ ይችላሉ። የአፋርን መውሰድ ይችላል። አንድን መረጃ ከላይ ጀምሮ እስከታች ድረስ እስከ ህዝቡ ድረስ በአጭር ጊዜ ውስጥ ማድረስ ይቻላል። ለምን? ዘመናዊው ገና ህዝቡ ጋር ያልደረሰበት ቦታ አለ። ዘመናዊ የመረጃ መስጫ ስርዓቶች ህዝቡ ጋር ያልደረሱበት ሁኔታ አለ። ስለዚህ ባህሪያቶቹ አንዱ structured መሆኑን ማየት እንችላለን። በጣም በርካታ ባህሪያቶችን ማንሳት እንችላለን። በኋላ የምንመጣባቸው ነገሮች ሊሆኑ ይችላሉ እና ምን ያህል effective ነው፣ ለህዝቡ ምን ይጠቅማሉ የሚለውን ስናየው ማለት ነው።
ጽንሰ ሀሳቡን እንደ ጥቅል አንስተናል። በተለይ ሀገር በቀል እውቀቶች እውቀት ስንል ምን ማለታችን ነው የሚለውን እንደ ኢትዮጵያም ደግሞ ያለውን ነባራዊ ሁኔታ አንስተናልና በዋናነት ሀገራዊ ምክክር እንግዲህ ኢትዮጵያ እንደ ሀገር ብዙ ችግሮች እያጋጠሟት እንደሆኑ ይታወቃል። ብዙ ግጭቶች አሉ። ብዙ መፈናቀሎችንም እየተመለከትን ነው። እነዚህን ችግሮች ለመፍታት ያግዛል የተባለ ሀገራዊ ምክክር እንዲደረግ የተለያዩ ጥረቶች እየተደረጉ ነው። በዚህም ሀገራዊ ምክክር ኮሚሽን መቋቋሙን ቅድም ስናነሳ ነበርና እንደው ሀገር በቀል እውቀቶችን በምን መልኩ ልንጠቀም እንችላለን? የትኞቹንስ ነው መጠቀም የምንችለው በሀገራዊ ምክክር ውስጥ?
ይሄ ጥሩ ነው። እንግዲህ ጥያቄው በሌላ አገላለጽ እነዚህ የሀገር በቀል እውቀቶች ለሀገራዊ ምክክር ምን ፋይዳ አላቸው የሚል ጥያቄ ያመጣል። በጣም ከፍተኛ ፋይዳ ነው ያላቸው። ጥሩ ነገር ነው። ኮሚሽኑ ይሄን መጠቀም ያለበት ይመስለኛል። አጠቃላይ የሆነ እንትኔ ነው። አንደኛ የዚህ ሀገር በቀል እውቀቶች ቅድም እንዳልኩት መዋቅራዊ ናቸው። ይሄ አሁን የተቋቋመው ኮሚሽን እነዚህን የሀገር በቀል እውቀቶች ለይቶ የትኛው ለምክክሩ ይጠቅመኛል የሚለውን ለይቶ በጥናት በጣም በአጭር ጊዜ ውስጥ መስራት ይችላል። በጣም ምክንያቱም onboard ናቸውና የትኛው ይጠቅመኛል፣ የትኛው ነው ህዝቡን address እንዳደርግ የሚጠቅመኝ የሚለውን ነገር መለየት መቻል አለበት ብዬ መዋቅራዊ ናቸው። ቅድም ሌላው በጣም important የእነሱ important ብዙ ጊዜ ምሳሌዎችን እመጣባቸዋለሁ። በርካታ ማን ምን አሉ የሚለውን ማምጣት እንችላለን። መንፈሳዊ ውይይቱ የሚጀምረው ለምሳሌ ውይይት ቢጀመር በህዝቡ ዘንድ የተጣላ ካለ ይታረቅ። ማን ነው የተጣላው፣ ማን ያልተጣላው ይታወቃል። ስለዚህ እየተጣላሽ አገራዊ ምክክር አደርጋለሁ ልትይ አትችይም። በዘመናዊ ሊፈቅድልሽ ይችላል። በአገር በቀል እውቀት ግን መጀመሪያ ቂምን ማስወገድ ያስፈልጋል። ቂም ከተወገደ ዘላቂነት አለው ማለት ነው። ስለዚህ በምርቃት ይጀመራል። የተጣላ ካለ ይታረቅ፣ ውስጥ ውስጥ ሆድ ውስጥ ቂም ያለው ካለ ያውጣ፣ ውይይታችንን እንጀምራለን ብሎ ነው የሚጀምረው። አንዱ እሱ ነው። ሌላው በጣም ዘላቂ ናቸው። በጣም በህዝቡ ዘንድ ይህንን እውቀት በያዙት ህዝቦች ዘንድ የተከበረ ነው። የተከበረ ነው ማለት ለምሳሌ በሽማግሌዎች፣ በሃይማኖት መሪዎች፣ እነዚህ አሁን ሽማግሌዎቹ፣ የሃይማኖት መሪዎቹ፣ አባቶች፣ በእድሜ የበለጸጉ እነዚህ ሁሉ በህዝቡ ዘንድ በጣም ከፍተኛ ክብር ስላላቸው በእነሱ ነው የሚጀምረው። ስለዚህ የሚደረገው ውይይት በጣም ክብር የሚሰጠው ውይይት ነው። ፍሬያማ ውጤታማ ይሆናል። ይሄ የህዝቡን እውቀት ያማከለ ከሆነ በጣም important ነው። ሌላው ዘላቂነታቸው ነው። በዘመናዊ አሰራር ብትሄጂ ወጥተሽ ልትታማሚ ትችያለሽ። እከሌማ እንደዚህ ብሏል፣ ይሄ ትክክል አይደለም፣ እከሌማ እንደዚህ፣ እዚህ ጋር አልቆ ነው የሚወጣው። በአገር በቀል እውቀት አልቆ በስሎ ከቂም በቀል ነፃ ሆኖ ነው እውነተኛውን ውይይት ለማድረግ ከተፈለገ የሀገር በቀል እውቀት እንደ ህዝቡ እንደ አካባቢው አይነት በጣም ወሳኝ ነው። እሱ መጠቀም አለብን። ሌላው ተደራሽ ነው። ማን ለምሳሌ ቢያንስ ቢያንስ 5 ሚሊዮን ወይም 2 ሚሊዮን ያለው ህዝብ ሁሉም ይሳተፍ እንኳን ባይባል ማን ይሳተፍ፣ ማን ጥሩ አስተዋጽኦ ያደርጋል የሚለውን ህዝቡ ያውቃል። ስለዚህ አካባቢውንና ማን ምን እንደሆነ ስለሚያውቅ ህዝቡን ያሳተፈ መሆን አለበት። ስለዚህ ተደራሽ ነው። በተለይ ሀገር በቀል እውቀት ተደራሽ ነው። በዘመናዊ መንገድ እንሂድ ካል አሁንም ከ80% በላይ ህዝብ አርሶ አደር ገጠርና በተወሰነ መልኩ ደግሞ ሚዲያ የማይደርስበት አካባቢ ያለንበት ዓለም ውስጥ አገር ውስጥ እስካለን ድረስ ቀጥታ ህዝቡን address ያደረገ ከሆነ የሀገር በቀል እውቀቱን መጠቀም በጣም አዋጭ ያደርገዋል ማለት ነው። Holistic ነው። ምክክር ለማድረግ በተለይ በሀገር በቀል እውቀት ስናየው holistic ነው። Holistic ነው ማለት ወንዙ ሰላም ካልሆነ ህዝቡ ሰላም አይሆንም። እርሻው ሰላም ካልሆነ ህዝቡ ሰላም አይሆንም። አካባቢው፣ ዛፉ፣ ተራራው፣ ምኑ ሰላም ካልሆነ ህዝቡ ሰላም አይደለም። እንደዚህ holistic የሆነ አስተሳሰብ ያለው ነው ሀገር በቀል እውቀት። ስለዚህ ያንን ሁሉ ለዛ ሁሉ ሰላም ተመኝቶ ነው ወደ ስራ የሚገባው። ምኞቱም ንግግሩም ጸሎቱም ይህንኑ የሚያሳይ ነው። ስለዚህ የሀገር በቀል እውቀትን በምንጠቀምበት ሰዓት effective መሆን እንችላለን። እንደዚህን ከላይ የመጣ ከትውልድ ትውልድ እየተላለፈ የመጣ age በተለይ በእድሜ የተከፋፈለ አቀባበል ነው ያለው ሀገር በቀል እውቀት። ስለዚህ ከትውልድ እየትውልድ ጥሩ ነገሩን እየተቀበሉ መጥፎ ነገሩን እያስወገዱ አጠራቅሞ ያመጡት እውቀት ስለሆነ የሚጠቅማቸው ነው ሰዎች የሚወስዱት በተፈጥሯቸው። ስለዚህ እንደሚጠቅማቸው ስለሚያውቅ ከላይ ጀምሮ ያለው ከሽምግልና እድሜ ጀምሮ እስከታች ድረስ ያለው ወጣቱ እንኳን እናሳትፍ ቢባል በስነ ምግባር የታነጸ በተለይ ሀገር በቀል እውቀቱን የያዘ ትውልድ ነው የምታገኘው። ስለዚህ ሀገር በቀል እውቀት አስተዳደሩ በጣም ወሳኝ ነው። በጣም important ደግሞ ሞራል። ሀገር በቀል እውቀት በሞራል ላይ የተገነባ ነው። አንዱ አንዱን እንዳይበድል፣ እንዳይዋሽ፣ እንዳይሰርቅ፣ እንዳይበድል፣ ሀገርን እንዳይከዳ ተደርጎ የተቀረጸበት ሁኔታ ነው ያለው። ሀገር በቀል እውቀቱ ያለው ሰው ያንን consider ብናደርግ ሞራል እዚህ ውስጥ አለ። ሞራል ያለው ሰው ማለት ደግሞ አገር አያጠፋም፣ ወገኑን አይወጋም፣ ወገኑን አይገልም፣ አይዋሽም። ብዙ ጥሩ ጥሩ ነገሮችን ለሀገር contribute ያደርጋል። ስለዚህ ሞራል ያለው ሞራል እዛ ውስጥ አለ። ቅድም እንዳልኩት holistic ነው፣ ሞራል ነው። World view፣ ጥሩ world view ከተፈጥሮ ጋር ያልተጣላ እውቀት ነው የሀገር በቀል እውቀት። ስለዚህ ከተፈጥሮ ጋር የተጣላ እህል የሚያቃጥል ባልበላው እንኳን ልቁረጠው ብሎ የሚቆርጥ ትውልድ ሞራል የሌለው ትውልድ ነው። ስለዚህ ሀገር በቀል እውቀት ይህንን ሁሉ ያካተተ ነው። ስለዚህ እነዚህ የዚህ ሀገራዊ ምክክሩን የሚመሩት ኮሚሽኖች፣ ኮሚሽነሮች፣ ኮሚሽኑ in general እነዚህን ከተጠቀመበት በጣም ውጤታማ የሆነ ስራ መስራት ይችላል የሚል አስተሳሰብ አለኝ። በርካታ ምሳሌዎችን ማንሳት እንችላለን። በርካታ ቅድም እንዳልኩት የገዳ አስተዳደር ከ General Assembly ው ጀምሮ፣ እኔ ስለ ዘመናዊው አይደለም እያወራ ያለሁት፣ ስለ አገር በቀል እውቀት አስተዳደሩ ራሱ ከ General Assembly ው በእድሜ የተገደበ፣ ማን የት እንደሚሰበሰብ በጾታ የተገደበ፣ ከላይ ጀምሮ እስከ ታች ድረስ ህዝቡ ጋር የሚደርስ ነው። ህዝቡ ጋር ያልደረሰ ንግግር፣ ምክክር ህዝቡ ያላወቀው ደግሞ ፋይዳ አለው የሚል አስተሳሰብ የለኝም። ሁሉም ለሀገሩ contribute እንዲያደርግ ከተፈለገ እነዚህን መዋቅሮች መጠቀም። የባሌ አስተዳደር በጌዲዮ ለምሳሌ የአ General Assembly የአ ይባላል። ህዝቡ የሚሰበሰብበት እንደየስልጣን እርከኑ እስከ ታች ድረስ የመውረድ ችሎታው በጣም ከፍተኛ ነው። ከላይ ጀምሮ ከ General Assembly ጀምሮ እስከ ህዝቡ ድረስ በቀላሉ የመድረስ። የደሬ ዋጋ የጋሞ ደሬ ዋጋ ይባላል። ዱቡሻ የ General Assembly ነው። እስከ ታች ድረስ እስከ ካኦ ድረስ እስከ ህዝቡ ድረስ ይደርሳል። እነዚህ በጣም በርካታ የሆኑ አገራችን ውስጥ ብዙ ምሳሌዎችን ማንሳት እንችላለን። በቤንች ማጂ ዞን ብትሄጂ ቶሞ ይባላል። እንደ ምሳሌ ትንሽ ነገር ነው የምነግርሽ። በሲዳማ ሶንጎ አለ። ሸንጎ በአማርኛ ሶንጎ ነው የሚባሉ ጀነራል ከላይ ጀምሮ። በጉራጌ ደግሞ የጆካ አለ፣ ሴራው አለ። እዛ ውስጥ ህዝቡን የመሰብሰብ የማሳመን ለጥሩ ነገር የማነሳሳት። በማረቆ ደግሞ ማጋ የሚባል አለ። ትንሽ example ነው የሚሰጥሽ። በኦይዳ ደግሞ ቡቻ ወጋ የሚባል አለ። በትግራይ አቦገረብ የሚባል አለ። በአፋር ማዕዳም ይባላል። እነዚህ በርካታ ስንቱን ነው የምጠቅስልሽ። በአማራ የሽምግልናው፣ የሰንበቴው፣ የማህበሩ፣ የእቁቡ፣ የእድሩ ህዝቡን የሚያሰባስበው part በጣም ወሳኝ ነገር ነው። ህዝቡን ደግሞ የሚያሰባስበው ለተንኮል ለምናምን አይደለም፣ ለማስታረቅ፣ ጥሩ ነገር ለማሰብ፣ እርሻ ምን እንደሚመስል ለመነጋገር፣ አስተዳደሩ ምን እንደሆነ ለመነጋገር፣ እነዚህም በሙሉ የያዙ በጣም በርካታ በሶማሌ ጢር ኦዲያ የሚባላል፣ በካምባታ ሴራ፣ በጣም በርካታ ነገሮችን ማንሳት እንችላለን። እያንዳንዱ ህዝብ የራሱ የሆነ አስተዳደር ህዝቡን የሚሰበስብበት፣ የሚያናግርበት፣ የሚያወያይበት፣ ስለ አካባቢው ስለ ሁኔታው የሚወያይበት መንገድ እና ፕሮግራም አለው።
በርካታ የእርቅ ስነ ስርዓቶችን አንስተናል። በተለይ ደግሞ ችግሮች ሲፈጠሩ ችግሮችን የምንፈታባቸው መፍቻ ቁልፍ የተባሉ ነገሮች ናቸው በየትኛውም ኢትዮጵያ አካባቢ ላይ የሚገኙ እዚህ ላይ የተጠቀሱትና እንደው በአግባቡ ተሰንደው ተቀምጠዋል ወይ ማለት እንችላለን ወይ? እንደ አዲስ አበባ ዩኒቨርሲቲ በአግባቡ ተቀምጠዋል ወይ? ምንስ እየተሰራ ነው የሚለውን።
ከመሰደድ አንጻር በጣም ብዙ ነገር ይቀራል።
ምንም ጥያቄ የሌለው ነገር ነው። ግን እኛ እንደ አካሄድ ላለፉት 3 ዓመታት ትኩረት የተሰጠው area ስለሆነ በብዙ ነገሩ እኛ ማደግ እንችላለን፣ ባለን ሀብት ባለን ነገር ወደ ጥሩ ነገር መድረስ እንችላለን የሚል አስተሳሰብ ስለነበረ በእኛ ተቋም በኩል አስበን የተነሳ ነው። አንደኛ የሰው ኃይል ማፍራት አለብን። ለዚህ የሚከራከር፣ ፖሊሲውን push የሚያደርግ፣ እዛም እዛም አለን እኛ እውቀቶቹ እነዚህ እነዚህ ተሰንደዋል ለተባለው ሰንደው እንዲያመጡ የምንፈልጋቸው የሰው ኃይል ያስፈልገናል። ስለዚህ በዚህ ረገድ የ MA ፕሮግራም፣ የኢትዮጵያ ሀገር በቀል እውቀት የሚል የ MA ፕሮግራም ቀርጸናል። የተወሰነ ተማሪ አግኝተናል። I'm sure በሚቀጥሉት ጊዜያት እንደዚሁ እያበዛናቸው የምንሄዳቸው ናቸው። እነዚህ ይሰንዱልናል። Documentation ምን ይመስላል፣ ከዘመናዊው የአሰራር ጋር እንዴት ሊሄዱ ይችላሉ የሚለውንም እንደ ሀሳብ እንደ way out የሚያቀርቡልን ይሆናሉ። ጥናት ያንን ነው የሚያመለክተው። አሁን ያለንበት ሁኔታ አገር በቀል ላይ ብቻ ተንጠልጥለን እንሙት የሚል አስተሳሰብ የለም። ነገር ግን በተለይ የ integrative approach እንዴት አድርገን ነው ሁለቱን ለምሳሌ በማዳበሪያ በኩል ለምሳሌ እንዴት አድርገን ነው ዘመናዊውንና ባህላዊውን ወደ አንድ አምጥተን production ኑ አብዝተን ከማዳበሪያ ኤክስፖርት ወይም import ምንድን ነው? ይህንን ማሰብ መቻል አለብን። ዛሬውኑ አስበን ዛሬውኑ ተግባር ላይ ማዋል አለብን። ሂደት ነውና በሂደት I'm sure የሰው ኃይል፣ ሌላው ፖሊሲው ነው። ፖሊሲው ሊያግዝ ይገባል። ይህንን push ማድረግ ያስፈልጋል። ሁልጊዜ የውጭውን እንትን እየናፈቅን መኖር የለብንም። ተመሳሳይ የፍርድ አሰጣጥ ሂደት እንዴት ከዘመናዊው ጋር ሊዋሃድ ይችላል የሚለውን ነገር እንደምታውቂው የፍርድ አሰጣጥ ሂደት በጣም effective ነው የሚባለው የሀገር በቀል እውቀቱ ነው። የሀገር ለምን ዘላቂነት አለው። ፍርድ ቤት ስትሄጂ መረጃ ነው የሚታየው፣ ማስረጃ ነው የሚታየው። አንተ አጥፍተሃል፣ አንተ ትካሳለህ ነው። አንተ ትታሰራለህ፣ አንተ ወደ ቤት ትሄዳለህ። ምን አይነት ነገር ይዞ እንደሚሄድ ማሰብ ያስፈልጋል። በአገር በቀል እውቀት፣ በሽምግልና ስርዓት፣ እንደየአካባቢው ደግሞ በሚደረገው የእርቅ ስነ ስርዓት ደግሞ ምን ያህል effective እንደሆነ እነዚህ በጣም ብዙ ጥናቶች effective እንደሆነ ያሳያሉ። ምክንያቱም ሁለቱንም compensate የሚያደርግ የልባቸውን ቁርሾ በደንብ smooth አድርጎ ወይም አለስልሶ ወንድምና ወንድም አድርጎ የሚሸኝ፣ እንዳውም በጣም ዝምድና ፈጥሮ የሚለቅ አይነት የፍርድ ሂደት። እነዚህን እንዴት አድርገን ግን እንጠቀም? ከ human right perspective ኢትዮጵያ የዓለም አቀፍን ሕግ ፈርማለች። እንትኑ ይጣረሳል። አዎ ፈርማለች፣ ትክክል ነው። ግን የሀገር በቀሉንም እውቀት ደግሞ መያዝና የትኛው ነው የሚሻለኝ የሚለውን ደግሞ መያዝ በጣም አስፈላጊ ነገር ነው የሚመስለኝ። እና ቅድም ከ50ዎቹ ከ60ዎቹ ጀምሮ እየጠፋ እየደበዘዘ በ70ዎቹ በ80ዎቹ ደግሞ የባሰ ወደማይሆን 90ዎቹ ላይ እንዲያውም የእርቅ ስነ ስርዓቶች፣ የባህላዊ እርቅ ስነ ስርዓቶች እንደማያስፈልጉ፣ የሽምግልና የአገር ሽማግሌዎች እንደማያስፈልጉ፣ የጎሳ መሪዎች እንደማያስፈልጉ ተሰርቶ ተሰልቶ ሲሰራበት የቆየበት the last 10 አስርት ዓመታት፣ 5 አስርት ዓመታት፣ 50 ዓመት፣ 40 ዓመት አካባቢ። ስለዚህ ልንመልሳቸው ይገባል። ደበዘዙ እንጂ ደግሞ አልጠፉም። ብንሰራባቸው በጣም እርግጠኛ ነኝ effective የሆነ ስራ ብንሰራባቸው ሞተው የጠፉ አይደሉም። ህዝቡ እስካለ ድረስ እነዚህ እውቀቶች አሉ። ብንጠቀምባቸው encourage ብናደርጋቸው ግን እርግጠኛ ነኝ ከዘመናዊው አሰራር ስርዓት ጋር ተዳምረው resource ናቸው። እነዚህም እነዛም resource ናቸው። Resource ኣችንን ወደ አንድ ብናመጣ effective ይሆናል። በእኛ በኩል ይህን እየሰራ ነው ያለን። የሀገራዊ ምክክሩ ያንን consider ያደረገ ቢሆን ከዚህም በፊትም ተናግሬ ያለው በጣም effective የሆነ ስራ መስራት ይችላል የሚል አስተሳሰብ በአጭር ጊዜ ውስጥ አንደኛ ይሄ ነው።
በምን መልኩ ያሳትፋቸው የሚለው
አንደኛ communicate መደረግ አለበት። ምን ምን አለ መለየት አለበት። ለሀገራዊ ምክክሩ የትኛው የትኛው ይጠቅመናል? እንዳልኩሽ ቅድም assembly ዎች አሉ በየቦታው ህዝቡን የሚሰበስቡ፣ ህዝቡን ለውይይት የሚጋብዙ አሰራሮች በየቦታው አሉ። ህዝቡ ሳይሰበሰብ አይኖርም። ገበያ አንዱ የመሰብሰቢያ ቦታ እኮ ነው። ሰንበቴ ቤት ከዚህም በፊት በጣም ኋላ ቀር ነው። ሰንበቴ ቤት አያስፈልግም፣ በ2 ወር በ3 ወር አንድ ጊዜ ነው መደረግ ያለበት ተብሎ ሁሉ ሲነገር ነው የነበረው። ሰንበቴ ቤት ግን የመረጃ መለዋወጫ ቦታ ነው። ሰንበቴ ቤት ሰዎች የሚታረቁበት ቦታ ነው። ሰንበቴ ቤት ሰዎች ሀሳባቸውን ምን አለ አስተዳደራችን ምን እያደረገ ነው የሚለውን የሚሰሙበት ቦታ ነው። Criticize የሚያደርጉበት ቦታ ነው። ያ እንዲጠፋ ከተደረገ በጣም አስቸጋሪ ነው የሚሆነው እና እንደማይጠቅም እንደ ኋላ ቀር ማሰብ ሳይሆን በምን መልኩ ይጠቅመናል ብሎ በአጭር ጊዜ ውስጥ ጥናቶች አሉ ለይቶ አሁን እንዳልኩት ነው። የጋሞን አነሳን፣ የጌዲዮን አነሳን፣ የሲዳማን አነሳን። ህዝቡ የሚሰበሰብባቸው በጣም effective የሆኑ ስራዎችን መስራት የሚቻልባቸው መንገዶች በጣም ከፍተኛ ናቸው። ስለዚህ ኮሚሽኑ mandate ተሰጥቶታል። በጣም እርግጠኛ ነኝ ያንን አያስብም የሚል አስተሳሰብ የለኝም። Still ግን እንዴት ነው የምጠቀመው፣ እንዴት ትልቅ benefit አገኛለሁ የሚለውን፣ እንዴት successful ሆናለሁ የሚለውን ማሰብ ከቻለ የአገር በቀል እውቀት እና የአገር በቀል የህዝቡን ስሜት እታች ድረስ ሄዶ ያንን ለማግኘት የመንግስት መዋቅር የማይደርስባቸው ቦታዎች አሉ። ራሱ ህዝቡ ደግሞ የራሱ መዋቅር አለው። ያንን መጠቀም መቻል አለበት።
በተለይ ሀገራዊ ምክክር ሀገር በቀል እውቀቶች ላይ ጥናት ያደረጉ ምሁራን አሉ ብዬ አስባለሁ እና እንደው ከእነሱ ጋር ግንኙነት መኖር የለበትም ወይ? ሀገራዊ ምክክር ኮሚሽኑ እነዚህን ስርዓቶች ለማወቅ እነዚህን በተለይ አባገዳዎችንም ሆነ የተለያዩ አካባቢዎች ላይ የሚገኙ የተለያዩ የሽምግልና አባቶች አሉና እነሱ ጋር ለመገናኘት የምሁራን ድርሻስ ምንድን ነው? ከምሁራን ጋር ያለው ቅርበት በዚህ በኩል ላይ ምን ይመስላል? ምን መሆን አለበት?
ግልጽ ነው። አሁንም ቢሆን ጉዳዩ ላይ እውቀት ያላቸው በርካታ ሰዎች አሉ። የግድ ምሁሩ ብቻ ላይሆን ይችላል። የአካባቢው ሰው ራሱ እዛ ላይ ጥናት የሚያደርግ በርካታ ሰው አለ። ስለዚህ ኮሚሽኑ ሰውን ሲመርጥ ዝም ብሎ የሚመርጥ አይደለም። አሁንም ቢሆን እርግጠኛ ነኝ ማን ምን ይሰራል፣ እንዴት ይረዳኛል የሚለውን ነገር በርካታ ውይይቶች እንደሚያደርጉ በጣም እርግጠኛ ነኝ። እና አንዱ የምሁራኑ ክፍል ነው። የምሁራኑ ክፍል ማለት ብሔር የተሸጎጠ ሳይሆን በቃ እዚህ ቦታ ይሄ እውቀት አለ፣ ይህን ተጠቀሙበት የሚል I'm sure በርካታ ውይይቶች ይካሄዳሉ፣ እየተካሄዱ ነው ያሉት። ከዚህ ብዙ ጥቅም እንደሚያገኝ ኮሚሽኑ እርግጠኛ ነኝ። ምክንያቱም in one way or another ያገኛል። ኮንፈረንሶች አሉ፣ ወርክሾፖች አሉ፣ እዛ ላይ እየተሳተፉ ያሉ ይመስለኛል። ማን ምን አለው የሚለውንም የተወሰኑ ወርክሾፖች ቢካሄዱ ብዙ ነገር ማግኘት ይችላሉ። አፋር ምን አለ፣ አማራ ምን አለ፣ ትግራይ ምን አለ፣ somewhere ደቡብ ክልል ምን አለ፣ ጋምቤላ ምን አለ፣ ቤኒሻንጉል ምን አለ። ይህንን በጣም እርግጠኝነት ዩኒቨርሲቲዎቻችን communicate ቢደረጉ ብዙ ነገር አውጥተው መስጠት ይችላሉ ብዬ አስባለሁ። እና በአጭር ጊዜ ውስጥ structure ፈጥሮ ከሄደ ኮሚሽኑ ያገኛል። ማንን ማንን የሚለውን ግን ኮሚሽኑ ያውቃል፣ እርግጠኛ ነኝ። Plus ደግሞ ይሄን አያስቡበትም የሚል አስተሳሰብ የለኝም። እንዳልኩሽ የመንግስት ዩኒቨርሲቲዎች አሉ፣ የግል ዩኒቨርሲቲዎች አሉ። እነሱን ያማከለ በየክልሉ ዩኒቨርሲቲዎች አሉ። አካባቢው አሁን እኮ በጣም በርካታ ዩኒቨርሲቲ ነው ያለው እንደ እድል ሆኖ። ስለዚህ እዚህ አካባቢ ምን አለ ይሄንን ሊረዳ የሚችል የሚለውን አንድ ጥናት አምጣ ብትዩ በአንድ 2-3 ቀን ውስጥ ወይም የተጠና ካለ ደግሞ ያንን አውጥቶ ለኮሚሽኑ፣ ኮሚሽኑ የሄደበት ርቀት ነው የሚወስነው እንጂ እኔ በርካታ መረጃዎችን ያገኛሉ ብዬ አስባለሁ። በጣም እርግጠኛ ነኝ successful ይሆናሉ የሚል አስተሳሰብ ነው ያለኝ።
እንደው እነዚህን ሀገር በቀል እውቀቶች በተለይ የእርቅ ስነ ስርዓቶችን በየአካባቢው የሚደረጉ የእርቅ ስነ ስርዓቶች አሉ። እነዚህን የእርቅ ስነ ስርዓቶች ለሀገራዊ ምክክር መጠቀሙ ወይም ለሀገራዊ መግባባት መጠቀማችን ምን አይነት ውጤት ያስገኝልናል ብለው ያስባሉ?
አገር በቀል እውቀትን ያማከለ ከሆነ ህዝቡን ያማከለ ነው። የህዝቡን እውቀት፣ የህዝቡን ስሜት፣ የህዝቡን ሞራል ታች ድረስ ወርዶ ያማከለ ከሆነ ወሳኙ ህዝብ ነው። አገሩ ላይ የሚወስነው ህዝብ ነው። የፖለቲካ አካላት hijack እንዳያደርጉት የሚከላከለው ህዝብ ነው። በጣም ብዙ ምሳሌዎችን እናውቃለን ከዚህም በፊትም። ስለዚህ ህዝቡን ያማከለ ከሆነ የሀገር በቀል እውቀቱን፣ ሞራሉን፣ የሀገር በቀል እውቀቱን consider ማድረግ ማለት ሞራሉን consider ማድረግ ማለት ነው። እውቀቱን consider ማድረግ ማለት ራሱ ህዝቡን consider ማድረግ ማለት ነው። ወይም የህዝቡን አስተዋጽኦ መቀበል ማለት ነው። እና የኮሚሽኑ እነዚህን ሁሉ ያማከለ ከሆነ successful የሚሆንበት አጋጣሚዎች በጣም በጣም ብዙ ናቸው። ሰፊ ነው እድሉ። እንደተባለው ታች ድረስ ካልወረደ፣ መሀል ላይ ተቆርጦ የሚቀር ከሆነ successful የሚል አመለካከት የለኝም። መሀል ላይ ተቆርጦ እንዳይቀር ማለት ከዚህም በፊት እንደተባለው ብዙ ምሳሌዎችን ማንሳት እንችላለን። በ90ዎቹ እንደምታውቂው ከምናነበውም ከምናውቀውም በ1990ዎቹ 95 96 አካባቢ፣ ቀኑ ትዝ አይለኝም፣ ጊዜው ትዝ አይለኝም። በእርግጥ 95 96 94 አካባቢ በምሳሌ ነው የምሰጥሽ፣ በኦሮሚያና በሶማሌ ክልል አካባቢ የተከሰቱ ከፍተኛ ረጅም ጊዜ ያስቆጠሩ ግጭቶች ነበሩ። በወቅቱ ለረጅም ጊዜ successful አልነበረም እርቅ ስነ ስርዓቱ። ለምን? ሲታረቁ የነበሩት ባለስልጣኖቹ ናቸው። የዞንና የዞን ከዛም ከዛም ሲጨባበጡ የነበሩት ወይም የክልሎቹ ርዕሳነ መስተዳደር የሚጣላውና ተጣልቶ ደግሞ የሚታረቀው ማን ነው? ህዝቡ ነው፣ ታች ያለው። ይሄ ለረጅም ጊዜ ሲከሰት የነበረ ህዝቡ ራሱ ራሱን ሲያስተዳድር ያለምንም ጣልቃ ገብነት አንዱ ከዚህ ከብት ሲዘርፍ፣ አንዱ እዚህ ድንበር ሲዘል እርስ በርስ ተጠራርቶ ሲታረቅ፣ አብሮ ሲበላ አብሮ ሲጠጣ ይኖር። በኋላ ግን ጉዳዩ ሲለወጥ elite ኦቹ ሲጨባበጡ፣ ነገር ግን successful ያልሆኑ በጣም በርካታ፣ ያ ማለት ተቆርጦ የቀረ ነው። የሚጣላውና የሚታረቀው ታች ሆኖ ሳለ ላይ አንጠልጥሎ መቅረት ትክክል የሚል አስተሳሰብ የለኝም እኔ። እታች ድረስ ከተደረሰ ግን ለእውነተኛ ለዚች ሀገር ለወደፊት እጣ ፈንታ እንስራ ከተባለ ህዝቡን ታች ድረስ ያማከለ መሆን አለበት። ኮሚሽኑ ለዚህ መስራት አለበት። ተቆርጦ እንዳይቀር ታች ድረስ የደረሰ ወሳኙ ህዝብ ስለሆነ ህዝቡ ደግሞ ራሱ የራሱ መዋቅር አለው። እነዚህን መዋቅሮች ያማከለ ህዝቡንና የባህላዊ አስተዳደሩን ላይ ያለውን ከለየሽ ደግሞ አዋጭ ላይሆን ይችላል። ስለዚህ እነዚህም በሙሉ ያማከለ all integrative approach ያልኩት ለዛ ነው። Elite ኡ አለ፣ የህዝቡ የጎሳ መሪዎች አሉ፣ ታች ህዝቡ አለ። እነዚህን ያማከለ all integrative ሲሆን የተሻለ ውጤት ማምጣት እንችላለን የሚል አስተሳሰብ ነው ያለኝ።
ከዚህ ጋር ተያይዞ በየአካባቢው እርስዎም አንስተውታል፣ በርከት ያሉ በኦሮሚያም፣ በደቡብም፣ በአማራ ክልልም፣ በአፋርም፣ በሶማሌም እንደየባህሉ እንደየስርዓቱ የተለያዩ አይነት የእርቅ ስነ ስርዓቶች፣ የተለያዩ አይነት የሽምግልና ስነ ስርዓቶች ይካሄዳሉና ግን ደግሞ እነዚህን አባቶች ወደ አንድ ከማምጣትና ከማወያየት አንጻር ያለውስ ክፍተት ምን ይመስላል? በዚህ በኩልስ ምን መሰራት አለበት? በተለይ ታች ድረስ ተወርዶ መሰራት አለበት ከተባለ ታች ያለው ማህበረሰብ እነሱን የሚሰማም ስለሆነ ከዛ አንጻር ያለውስ?
እንደተባለው ባለፉት 30 40 ዓመታት እንደማይጠቅሙ ነበረ። እነዚህ በተለይ የባህላዊ አስተዳደር ስርዓቶች ላይ ያለው እርከን ከጠፋ ህዝቡ ወደ አለመተማመን ይገባል የሚል አስተሳሰብ እና ከዛም በኋላ ረጅም ጊዜ አስተዳደር ይኖራል የሚል አስተሳሰብ ነው የነበረው። ይህ ትክክል አይደለም። ሲሰራበት የነበረው እንደማይጠቅም፣ እንደ backward፣ እንደ የእድገት ጸር እንደሆነ ተደርጎ ነው ሲታሰብ የነበረው፣ እናውቃለን። ከቅርብ ጊዜ ወዲህ ግን እነዚህ ስራዎች እየተሰሩ ነው፣ ጥሩ ይመስለኛል። አሁንም ቢሆን ታች ያለውን ህዝብ በተለይ በባህላዊ አስተዳደር በኩል ያለውን ታች ያለውን ህዝብ ለማሳመን በጣም መጥፎ ነገር ጭንቅላት ውስጥ ገብቷል። ነገር ግን እነዚህ ላይ ያለውን እርከን በደንብ orient ማድረግና አብሮ የመስራት tendency ካለ በጣም እርግጠኛ ነኝ successful። ቅድም ብዙ ጊዜ ተናግሬያለሁ። ይሄ በጣም ወሳኝ ነገር ነው። የባህላዊ አስተዳደር የእውቀቱ አንዱ አካል ነው። የባህላዊ እውቀት ወይም የአገር በቀል እውቀት አንዱ አካል ሰው ይጠቅመኛል ብሎ ታማኒነት እንዳለው አርጎ የሰራው ከትውልድ ወደ ትውልድ ተላልፎ የመጣው ይሄ ስለሆነ እነዚህ አብሮ ያለ መስራት ማለት እነሱን ትቶ እታች መውረድ ታች መውረድ ማለት ከህዝቡ ጋር እወያያለሁ ቢል ላይሳካለት ይችላል። ነገር ግን እላይ ያለውን አስተዳደር የሃይማኖት አባቱን፣ የሽማግሌውን፣ የሃይማኖት አባትና ሽማግሌ ይለያያል። እዛ ውስጥ በጣም በርካታ እንትኖች አሉ። Ritual፣ በአማርኛ አላውቀውም። የ ritual ስራ የሚሰሩ ህዝቡንና እነዚህን ደግሞ የባህላዊ አስተዳደር መሪዎችን የሚያገናኝ ደግሞ አለ። እነዚህን ሁሉ consider ያደረገ ከሆነ ከምንም በላይ ህዝቡ ከነሱ ጋር ነው ያለው። ስለዚህ ኮሚሽኑ በተለያየ መዋቅር ፈጥሮ እንደ መዋቅሩ አይነት ጊዜ ሰጥቶ መቸኮል አያስፈልግም። የኢትዮጵያን የወደፊት ሁኔታ ነው የምንወስነው ወይም የሚወሰነው። ስለዚህ ጊዜ ወስዶ ተረጋግቶ ሁሉንም ባማከለ መልኩ መሄድ አለበት እና እላይ ያለውን የባህላዊ አስተዳደር ስርዓት በጥሩ ሁኔታ consider ማድረግ፣ እነሱን ያማከለ ስራ መስራት በጣም ከፍተኛ ውጤት ያለው መሆኑን መናገር እፈልጋለሁ።
ስለ ሀገራዊ ምክክሩ አነሳን እንጂ በራሱ የሽምግልና አባቶቻችንን ወይም ደግሞ እነዚህ የእርቅ ስነ ስርዓቶቻችንን አለመጠቀማችን እስካሁን ድረስ ብዙ ዋጋ አስከፍሎናል ብዬ አስባለሁኝ እንደኔና ከሀገራዊ ምክክሩ ባለፈም እንደ መንግስት እንደዚህ አይነት አባቶችን በጋራ አሰባስቦ ችግሮችን ወደፊት ለመፍታት ምን አይነት ስራዎች መስራት አለበት? አሁን መንግስት እንደ መንግስት ከዚህ በኋላ ግጭቶች እንዳይፈጠሩ በምን መልኩ ነው ሊጠቀምባቸው የሚገባው?
ይሄ ተከታታይ ውይይት ይፈልጋል። እንዳልኩሽ በማይሆን መንገድ ላለፉት ዓመታት በጣም ብዙ ተሰርቶባቸዋል። ስለዚህ መንግስት ለሀገር እንደሚጠቅሙ አውቆ አብሮ መስራት፣ ወደ ዘመናዊ አስተዳደር እንትን መዋቅር ከመሄዱ በፊት ግን እነሱን ህዝቡን consider ማድረግ ያስፈልጋል። እንደየአካባቢው በየአካባቢያቸው ባሉበት ሁኔታ የመንግስት መዋቅር አለ። ይሄ የመንግስት መዋቅር genuinely ወይም በቅንነት ለራሱ በሚጠቅም መልኩ ሳይሆን ለህዝቡ በሚጠቅም መልኩ genuinely approach አድርጎ አብሮ መስራት ያስፈልጋል። ስለዚህ የትም ሀገር ብትሄጂ ይሄ አለ። የእኛ ሀገር ነው ወደማይሆን አቅጣጫ ወስዶ ሊያጠፋቸው ፈልጎ የነበረው። አሁን ግን አንሰራርቷል። እውነቱን ለመናገር ጠፍቶ አይጠፋም ይሄ ነገር። ስለዚህ አሁንም ቢሆን ባለው የመንግስት መዋቅር እንደ ክልሉ ሁኔታ እንደ አካባቢ ሁኔታ የመንግስት መዋቅር አለ፣ ግን እነሱን consider ያደረገ መሆን ያለበት ይመስለኛል።
እንግዲህ በርከት ያሉ ጥያቄዎችን አንስተናል ብዬ አስባለሁ። በሀገር በቀል እውቀቶች ላይ በተለይ ደግሞ ሀገር በቀል እውቀቶች ነው ለሀገራዊ ምክክር የሚያገለግሉት የትኞቹ ናቸው፣ በምን መልኩ ልንጠቀማቸው ይገባሉ የሚለውን በስፋት አንስተናል ብዬ አስባለሁና እንደው የቀረ ቢነሳ የሚሉት ሀሳብ ካለ እድል ልስጥ።
ይሄ ነገር እንግዲህ ብዙ ጊዜ የሀገር በቀል እውቀት በተለይ የችግር የግጭት አፈታት እንትን ላይ የወንዶች የበላይነት የገነነ ነው ተብሎ ይገመታል። የሴቶችም በየቦታው አለ። ያልተጠኑ ወደፊት ያልወጡ ሆነው ነው እንጂ እኛ አሁን ለምሳሌ የስቄን እናውቃለን። ብዙ የስቄ እናቶች አደ ስቄ የሚባሉ፣ የትግራይ ደበርቴ የሚባል አለ። የአኝዋክ እንደ ምሳሌ ነው ማለት ነው። የዶንካችል የሚባል አለ። ምን ያህል influence እንደሆኑ ልነግርሽ አልችልም። የሲዳማ የካ የሚባል እንደዚሁ በየቦታው የሴቶች አደረጃጀቶች በባህላዊ በአገር በቀል እውቀት ውስጥ role ኣቸውን ለይቶ አለ። ስለዚህ እነዚህ በየቦታው ግን እስካሁን ድረስ በአብዛኛው ያልተጠኑ ቢሆንም ግን በየቦታው ስላሉ እነዚህን አደረጃጀቶች ለወደፊቱ በጥናት፣ ለአገራዊ ምክክሩ ግን የሴቶችን role ደግሞ ማሳየት ስለሚገባ፣ የሴቶችን ስሜት የሴቶችን ሞራል ደግሞ ማሳየት ስለሚገባ ይህንን ያማከለ የልየታ የጥናት ስራ ቢሰራ በጣም በርካታ example ኦችን ለሀገር የሚጠቅሙ አስተሳሰቦችን ወደፊት ማምጣት እንችላለን ብዬ አስባለሁ።
እንግዲህ ዶክተር ታከለ መርዕድ በተለይ ስለ ሀገር በቀል እውቀቶቻችን በሀገራዊ ምክክሩ በምን መልኩ መጠቀም አለበት በሚለው ዙሪያ ተንተን ያለ ሀሳብ ሰጥቶናል። እንግዲህ እዚህ ስቱዲዮአችን ተገኝተው ይህንን ሀሳብ ስላጋሩን ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ሀገራዊ ጉዳዮች ላይ በተለይ ደግሞ በሀገራዊ ምክክርና ሀገር በቀል እውቀቶች ላይ ትኩረት ያደረገው ፕሮግራማችን ይህንን ይመስል ነበረ። በተለይ ደግሞ ሀገር በቀል እውቀቶችን በምን መልኩ ልናዳብራቸው ይገባል፣ ባለፉት ዓመታትስ በምን መልኩ ተጠቀምናቸው የሚለውን በፕሮግራማችን ተመልክተናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ።